ስለ መልኬ በጣም ብዙ ነው የተባለው። እኔን ለመሆን መሰለኝ፣ እንደ እኔ መልክ ቀጠን ለማለት መሰለኝ ብዙ የተካሄደው። እኔ ብዙ ማውራት አልፈልግም። እኔን ለመምሰል መሰለኝ ብዙ የተጣረው ሰው። እኔ እኮ አልተቆራረጥኩም፣ እሱ በሰጠኝ ነው ያለሁት እና በጣም በጣም ነው የምኮራበት። እግዚአብሔር የተመሰገነ ይሁን። ስለሚወደኝ ነው ይሄን የሰጠኝ። ይሄን ደግሞ ባይሰጠኝ እሱ ትክክል ነው።
የሆነ ነገር ለመክፈት ስትመጡ ሰውን እየነቆራችሁ ሰውን እየተቻችሁ አትምጡ። በብቃታችሁ ስሩ። ለምን መሰላችሁ? አንድ ሰው ቢዝነስ ሲከፍት፣ እኔ አሁን ለምሳሌ I know ቆይቻለሁ፣ የሆነ ነገር አድርጋለሁ ከፍታለሁ ካልኩኝ ከማንም በፊት ቀድሜ እኔ ተናግሬያለሁ። በፊትም ቅባትን ብትሉ ምንም ብትሉ ቲሸርት ብትሉ ቀድሜ ተናግሬያለሁ። ግን ያላደረኩበት ለምንድነው? መጀመሪያ ቢዝነስ በደንብ ማወቅ አለባችሁ። ባህሪያችሁ ማስተካከል አለባችሁ። ከሰው ጋር በደንብ በደንብ መግባባት ማወቅ መቻል አለባችሁ። ገብቷችኋል አይደለ? ቢዝነስ እየሰራችሁ ምንድነው እቃ የሆነ እቃ ምንድነው ለማስተዋወቅ እየፈለጋችሁ ወይም ለመስራት እየፈለጋችሁ ሰውን እየነቆራችሁ ከሰው ጋር እንትን እያላችሁ ከሆነ መቼም አይሳካላችሁም። አንድ ሰው ቢዝነስ ሲጀምር ሁሉም ሰው እንዲገዛው ጸባይ ባትወዱት በግዳችሁ ራሱ ሰውን መውደድ መጀመር አለባችሁ። ፍቅር ይሻላል፣ መከባበር ይሻላል። የሰውን መብት ማክበር አለባችሁ። እኔ እዚህ ጋር አር አብኩቼ ለጥፌ ብመጣ ምን አገባሽ እንዴ ግማታም አር እንዴት በእጁ አብኩታ ትመጣለች ብለሽ እኔ አር የሚያደርግ ሰው አልወድም ብለሽ block ማድረግ የአንቺ መብት ነው። የኔ መብት ደግሞ በራሴ ላይ የፈለኩትን ማድረግ መብት አለኝ። ቀላል ነው እኮ፣ simple like መጨቃጨቅ አያስፈልግም። የሆነ ቢዝነስ ልታመጡ ስትሉ ምናምን ስትሉ ለምንድን ነው view ወይ የሆነ ነገር ለማግኘት ያልደረሰባችሁን ሰው ላይ የምትደርሱት፣ ያልነካችሁን ሰው የምትነኩት፣ ለመጎረባበጥ የምትሄዱት ለምንድን ነው? በራሳችሁ እንዴ የሆነ እኔ አሁን ለምሳሌ የሆነ ነገር ለመክፈት ካሰብኩኝ መጀመሪያ ከሰው ጋር መግባባት አለባችሁ፣ ከሰው ጋር መዋደድ አለባችሁ። ሰው የሚገዛ ባትፈልጉ በግዳችሁ ራሱ ጥጋባችሁ መቀነስ አለባችሁ። እኔ ለዛ ነው እኔ ለምሳሌ ቅባት፣ ይህን ቅባት የራሴ ነው አይደል እሸጣለሁ ብዬ ነበር። ለምንድን ነው ያልሸጥኩትኝ? ባህሪን አመሌን አውቀዋለሁ። ለምሳሌ አሁን አንዷ ተንከሲስ ምቀኛ ገዝታው ወይኔ በጣም ነው የሚያስጠላው ገለመኔ ብትል ተነፊ ነው ምላትኝ። ገባሽ? አሁን ይሄ ከኔ ባህሪ ጋር አይሆንም፣ አይሆንም፣ like አይሆንም። ባህሪን አውቀዋለሁ። አሁን ቆሮቆር መጣብኝ እድፋ ማናባሽ ታዲያ እድሜ ልክሽን ስትበይ የነበረው ሽሮ ነው ፎሮፎር ያበቀለብሽ የኔ ቅባት ነው ብዬ ሙልጭ አድርጌ ረግጣታለሁ። ባህሪን አውቀዋለሁ። ቢዝነስ ይህንን ቅባት ለመሸጥ ብዬ ደግሞ ያልነካኝን ሰው ቆርቆሬ ነክቼ ከዛ view አምጥቼ አልሸጥም። ይሄን ቅባት አልሸጥም። አስረግጬ የምነግራችሁ አሁን ለምሳሌ ማንም ያልነካኝን ሳሪን ለምሳሌ ምንም ሳታረገኝ ሳሪን ሄጄ ጉርብጥ አድርጌ ከዛ በኋላ ሳሪን ስናገር ሰው ይሰበሰባል ምናምን። በእንደዚህ መቼም መሸጥ አትችሉም። ለምን ጠላት ነው የምታበዙትኝ? እንዴ ሰው እኮ ይታዘባል። እንዴ ሰው ሳይነካ ትነካለች። እንዴ ደግሞ እቃዋን ለመሸጥ ነው ሌባ አንገዛ ምናምን customer ነው የሚመጣላችሁ ነው የምታስኬዱትኝ። ክርስቶስን ሰውን ነቁራችሁ፣ ሰውን ረግጣችሁ፣ ሰውን ለአጥፍታችሁ እናንተ ከፍ ለማለት እኔ እናንተን ቢዝነስ ለማስተዋወቅ አትሩጡ። ምንም አታምጡ። ምንም ለውጥ አይመጣላችሁም። በስነ ስርዓት ያሌለ ባህሪያችሁን ማነች እኔ ጠቅለል አድርጌ ነው የምናገረው። ማነች እናንተ ለጥፉ፣ መብታችሁ ነው። እኔ ፈቅጄላችኋለሁ። እኔ እንደሌላው አይደለሁም። እኔ ችግር ካለው ለምሳሌ የማነው ስሙ የቤቤን አላዛር ነግራችኋለሁ። የኔ ፎቶ ተለጥፎ ሲያወራ ከኔ ስለተለጠፈ እኔ መሆኔን ስለምግባባ እጅ ጠይቄዋለሁ፣ አውርተንበታል ማውቃቸው። ከዛ በተረፈ ግን የፈለጋችሁትን መለጠፍ ትችላላችሁ። አሁን መቼ ዕለት ኮፒ የሆነ ሰው አደረገ ምናምን ስል የሆነ ሰው ፎቶ ለጠፋችሁ ምን አገባኝ እኔ። ከአንደበቴ የዛ ሰው ስም እስካልወጣ ድረስ የሚመለከተኝ ታሪክ የለም። አቤት ብሎ የመጣ ካለ መብቱ ነው። ልረዳ ላስረዳ አልችልም። እንዴ ለምሳሌ የሆነ ሰው አለ አይገርምም? ንፍጡን ሲጎረጉር አየው ስል ብድግ ብሎ መጥቶ አፍንጫዬን የምጎረጉረው እኮ ስላሳከከኝ ነው ቢል አንድ ሰው ያውቀዋል ማለት ነው። ንፍጣምና ጉርጓሪ እንደሆነ አፍንጫውን ያውቃል። ስማችሁን ሳልጠራ አቤት አትበሉ። ስማችሁ እኔም ስም መጥራት ከፈለኩ ማንንም አልፈራም። አይታችኋል አይደለ? ሰው ባሽሙር ሲሰዳደብ አልችልበትም። እኔ ፊት ለፊት መጥቼ ነው የማሸከምሽ። ስለዛ መሳደብ ከፈለኩ ማንናችሁንም አልፈራም። አስረግጬ ረግጬ እነግርሻለሁ፣ ስምሽን አዳም እየጠራው ማለት ነው። ግን የኔ የተሰማኝን ስሜት የሆነ ሰው ላይ ካየው እናገራለሁ። ያ ደግሞ የማደርገው ምንድነው? ሰዎች አቤት ብለው እንዲመጡ ስለምፈልግ ነው። አቤት ከዛ በኋላ ህዝብ እንዲያያቸው ነው። ስራቸውን ያውቁታል፣ ማንነታቸውን። አቤት ብለው ሲመጡ ተሰምቷቸዋል፣ ስራቸውን ያውቃሉ፣ ያስተካክላሉ። አራት ነጥብ። ስም ካልጠቀስኩ እንዴ guys፣ እኔ እኮ እግዚአብሔርን እኔ አሁን ማንንም ስም አልጠቀስኩም። Like copy እየተደረገ ነው ምናምን ስል ሮጠው የሰው ፎቶ ለጥፈዋል። Recorder ኦች ናቸው። ምንም ልረዳቸው አልችልም። ዛሬ ላወራሁትኝም መለጠፍ ይችላሉ፣ መብታቸው ነው። እና የሆነ ቢዝነስ ለማስተዋወቅ ስትፈልጉ ሰውን ነቁራችሁ ለመምጣት አትፈልጉም፣ አይሳካላችሁም። እንደዛ የሚሳካ ከሁሉም ጋር peace ስትሆኑ ምናምን ነው። ሳትፈልጉ በግዳችሁ ልክ ሲመጡ ማለት ነው ደህና ነሽ ውዴ ፍቅሬ እንዴት ነሽ እያልሽ ልክ በቃ ደህና ነሽ ውዴ እማ እያልሽ የተንከባከብሽ ነው customer የሆነ ነገር ከከፈትሽ። እኔ ደግሞ ያንን ተሰጥኦ አልሰጠኝም guys። እኔ አሁን ቅባት እየሸጥኩ ይሄን ቅባት የሆነ ነገር ተነፊ ነው የምልሽ። እኔ እግዚአብሔርን ተነፉ፣ ተሰግዘቁ፣ ምን አገባኝ። እንደዛ ነው የምለው። ለዛ ነው ደረቅ ነገር ለመሸጥ ጥሬ የምነሳውን ደረቅ የሆኑ ነገሮች ነው የምሸጠው እንጂ ረጠብ ረጠብ ያለ ነገር no። ከህዝብ ጋር ያባላኛል፣ ከህዝብ ጋር ያባላኛል። አልስማማም፣ አልስማማም። አውቀው ነው ሁሉ የሚመስለኝ እኔን አውቀው በቃ አይደል የኔን እንትን ለመጣል የመጡት ብዬ ስለማስብ አልስማማም። እስማማበትን አደርጋለሁ። ከፈለጋችሁ የአገር አለኝ ይሄ ቅባት የአገር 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 አለኝ ከ300 በላይ ይሆናል። መቤቴን ያለኝ ለምትፈልጉት ለማውቃችሁ እልክላችኋለሁ። መላኪያውን ትከፍላላችሁ። አመሰግናለሁ። አንድ ሰው ለሁለት ሰው እንትን ልል እችላለሁ እና ከባሬ ጋር ሲቀጥል ፊዮና እኔ የፊዮና ቋሚ እንትኗ አይደለሁም ምናምን ይሄ ተከላካዩ ምናምን አይደለሁም። ግን የፊዮናን የሆነ ዲልዶ ታየ ብላችሁ ለጠፋችሁ ምናምን ነገር። በመጀመሪያ ደረጃ እውነት የእሷ ራሱ ቢሆን እሷ ለምታደርግበት የእናንተ እቃ ለምን ተንጫጫ ነው ያልገባኝ ነገር። ለምን ተንጫጫ? ለምን ተንጫጫ? አይደለም በነጩ በጥቁሩ በቀዩ በ pink ኡ እያደረገች በመደዳ በቁመት አሰልፋ ብትመጣ ምን አገባችሁ? አንድ ሁለተኛ ነገር ደግሞ ፀጉር ቤት ናት ልጅቷ አይደል? ፀጉር ቤት፣ የሰው ፀጉር ቤት የወንድ ዕቃ ዲሎ ምን ሊሰራ ይቀመጣል? ፀጉር ቤት ናት። መቼም ቤቷ ልትሆን አትችልም። ለምን የፀጉር ቤት ቅባቶች አይቻለው። ይሄ ደግሞ color የምትመርጡበት አለ አይደለም? የ color የሚመረጥበት ፀጉራቸውን ቀለም ሲቀቡ ምናምን አለ አይደል? ፀጉር ቤት ናት ያለችው። እዛ የድንቁርናችሁ ድንቁርና edit እንደተደረገ እያወቃችሁ የክፋታችሁ ክፋታችሁ እሱ እዛ ጋር አድርጋ ነው ምናምን ብሎ መለጠፍ። እንዴት ይሄንን እንኳን አታስቡም? ቤቷ ውስጥ ፀጉር ቤት አለ ማለት ነው። የልጅቷ ቤት ውስጥ ፀጉር ቤት እንኳን እንደሆነች እኮ ያስታውቃል እኮ። ያንን እንኳን መለየት የማትችሉ እኮ ንፍጣሞች ናቸው። ከዛ ደግሞ በቪዲዮ ደግሞ ስትለቅላችሁ ሰውን ለመጣል፣ አንድ ሰው ይሳሳታል። በቃ ተሳሳተች፣ 900 ብር okay፣ ተሳሳተች፣ ሰው ናት፣ ልጆች በቃ እድሜያቸው ነው፣ ተሳሳተች። ሁሌ ግን እንደዚህ አንቆ መያዝ የሰው ልጅ፣ በቃ ሁሌ የሰው ልጅ እንዲወድቅ ማድረግ፣ ሰው ከፍ ሲል ማወዳደር፣ መጣል ምንድን ነው ግን እናንተ ችግራችሁ? እግዚአብሔር ምስክሬ ነው። እንዲህ ወጣት ታዳጊዎቹን የሚወጡት እንዴ አፋቸውን ቀን ሙሉ የሰው ስም እያጠፉ፣ የሰው ትዳር እያጠፉ ቀን ሙሉ አፋቸው የሚከፍቱትን የእነሱን account ዘግታችሁ አታውቁም፣ ተናግራችሁ አታውቁም፣ ፎቷቸውን ዘቅዝቃችሁ አታውቁም፣ አንድ ነገር አድርጋችሁ አታውቁም። ጠዋትና ማታ ልጆች ያለ ቤተሰቦቻቸው እንዲቀሩ ትዳር መሀል ሲፈተፍቱ የሚውሉ፣ የሰውን ስም የሚያጠፉ የሚውሉትን አንድ ቀን account አዘግታችሁ አታውቁም። ጠዋትና ማታ ግን እነዚህ እያደጉ የሚመጡ ታዳጊዎችን የኢትዮጵያ ቲክቶከሮችን ቅብር ቅብር እየቆፈራችሁ የምታደርጓቸው እናቴን ኢንሳይ like ለምን ይሄን ያህል ርቀት መሄድ አስፈለገ? በህይወታችሁ ምን አድርጋችሁ ነው? ጥፋት እኮ ስታጠፋ እኮ ትናገራላችሁ። ግን like ላላጠፋችሁ ነገር ይህን ሁላ edit ተደርጎ edit እንኳን እንደሆነ አሁን ላይ እኮ ማለት ነው ወንድና ሴትን ማስተቃቀፍ ተጀምሯል። ያሌለ ፎቶ ልብሳችሁን መቀየር ይቻላል። የሆነ ቦታ ላይ ማስቀመጥ AI ሞልቷል። Edit መደረግ ይችላል። እኔ አሁን ለምሳሌ እንደሱ አይነት እቃ በ color የሆነ ሰው ፎቶ ላይ ደርድሬ ያሳያቸዋል። ምንም አይከብድም። የራሴ ፎቶ ላይ ያሳያቸዋል። Story ላይ ያደርግላቸዋል። እዚህ ጋር እንዳለው ማለት ነው። ከላይ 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 ቀጥ ያለ የናይጄሪያዊ ጠቆር ያለ በ edit እንዲያጋድም ያመጣላቸዋል። Story ላይ ያደርግላቸዋል። ቀላል እኮ ነው። ቴክኖሎጂ ተራቋል። መቼ ነው የምትሰለጥኑት? መቼ ነው like የምትሰለጥኑት? Edit ሰው እንዴት እንደሚደረግ ይህን እንኳን ማለዩ እኔ ላይ እኮ ታዩኛላችሁ። እኔ አደርጋለሁ በደንብ በ AI ግብዳ ናይጄሪያዊ እንዳይከፋችሁ እንዳይለማችሁ አድርጌ በደንብ አድርጌ ገትሬ እዛ ጋ ቁሜ story ላይ ያደርግላችኋለሁ። እመቤቴን እኔ ምንም አይመስለኝም፣ ምንም አይመስለኝም። ሰው ላደረገው ነገር ይጨነቅ። ግን የሰው ልጅ ግን ይህን ያክል ለመጣል እንዲህ መንደፋደፍ ምን ህይወታቸው ላይ ፖለቲካ አታወራ፣ ሃይማኖት አትሳደብ። በቃ ትለብሳለች፣ ትዘንጣለች፣ ይበላሉ፣ ይጠጣሉ፣ game ይጫወታሉ። በቃ ምንም ሰው ላይ like ሰው ላይ የሚያደርስ ነገር የላቸውም። እና እኔ በጣም ነው የምንገበገበው ሳይ እግዚአብሔርን። ኧረ በስመ አብ ወወልድ ወመንፈስ። ደግሞ አንደኛ የሃይማኖት ሰዎች ናቸው ከ comment ስር ማታጧቸው። ኧረ ዛሬስ እኔ አሞኛል፣ ቀስ ብዬ ላውራ እንጂ። ቅናት ማለት ውዴ እኔ ቀንቼ ነው በሷ አልገባኝም። ቅናት ያልሽው ማለት ውዴ፣ እኔ በነገራችን ላይ ክርስቶስን አልቀናም። ለምን እግዚአብሔር ለሰው ያላደረገው ለእኔ አድርጓል ብዬ አምናለሁ። እና እኔ ቅናት አልቀናም። ምቀናው ምናልባት ፍቅረኛዬ ከሌላ ሴት ጋር ወሸላውን እንደ ውሻ አጣብቆ ካየው አዎ ልቀና እችላለሁ። አዎ ልቀና እችላለሁ። አታስዋሽኝ። የምወደው ወንድ ልጅ ከሌላ ሴት ጋር ካየሁት እቀናለሁ። ምን አስዋሸኝ? አልጋ ላይ ካየሁትኝ፣ ሲጠቅስ ካየሁት፣ ሲሻፍር ካየሁት እቀናለሁ። የምወደው ወንድ ፍቅረኛዬ ከሆነ ምንድን ነው የሚያስቀናኝ? የሰው መውደድ ነው። እግዚአብሔር የሰው መውደድ በበቂ ሰጥቶኛል። መግባባት ነው። ከሁሉም ጋር መግባባት እችላለሁ። ከመጣው ከሄደው ጋር ምንም የሚያስቀናኝ ነገር የለውም። ክርስቶስን እናንተ ቅናት የምትሉት እመቤቴን እኔ አልቀናም። እንደዚህ ምናምን ምን በጭራሽ በጭራሽ። ለምን እግዚአብሔር አምላክን ማሳዘን ነው የሚመስለኝ። ከሁሉን አምላክ ለኔ አድርጓል። ለማንም ያላረገውን ለኔ አድርጎልኛል። ለማንም ያላረገውን ለኔ አድርጎልኛል። ለማንም ስንቱ በኢንግላንድ በምን የት ነበር? እንግሊዝ መሰለኝ። እንግሊዝ፣ በእንግሊዝ ወይ እንዳጠቃሚ ትላለች። በእንግሊዝ በምንድን ነበር? በግሪክ፣ በቱርክ፣ በሊቢያ አድርጎ አቋርጦ ለመምጣት የሚጋጋጥባት አገር አሜሪካ። ከዛ ደግሞ ሳይሳካላቸው ሲቀር አሜሪካ ያሉትን ሰዎች እኩል ለመወዳደር የሚጋጋጡባት ስንቱ የሚመኛት አሜሪካ ላይ ያለሁት ምን ውዴ ምን ያስቀናኛል? መኪናው አለ ይነዳል። ለምንድን ነው go to school? ለምንድን ነው እናትና አባት ተምረዋል? ንገረኝ። ምን አባ go to school ነው የተማሩት? የት ደረሱ? ይሄን ነገር እድሜ ልካችን እንገርበው እንዴ? የተማሩት የት ደረሱ? ውዴ go to school የምትሉት እዚሁ አንድ አበባ ሲሉ አይደል እንዴ ሲለቁም ነው ይሉት። ማን ማን የተማረው? እስኪ ለእናንተ ንገሩኝ። ተምረው የት አባታቸው ደረሱ? እኔም ቤታ ተማሪ ተመራመሪ የምትለው ከአንተ የተሻለው ውጤት አለኝ። አሁን አንተ እንዲህ የምትለው ቢያንስ እንኳን ኮሌጅ እኔ ገብቻለሁ። አንተ እሱ እንኳን አላየህም። ቢያንስ high school ን አልፌያለሁ። ቢያንስ ኮሌጅ ገብቻለሁ። እሱን እንኳን አላደረግክም። እኔ በማስረጃ በኩራት ነው የማወራው። ግባና ሳይ ገብቻ አሳይሃለሁ።
ምንም እኔ እንደናንተ አሉ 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 እያልኩ ሳይሆን በተግባር በማስረጃ ቀጭ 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 እያደረኩ ያሳያል። ግን የተማረ ይደረሰ፣ የተማረ ይደረሰ አለፈ አለፈ ከተባለ የራሱን ቢዝነስ ነው የሚከፍተው። ከዛ በተረፈ የትኛው ነው ቲክቶክ ላይ እውቀት ያለው ሰው ያየነው? የትኛው እስቲ ገብርኤል ማን እውቀት ያለው እስኪ? ሁሉም ቁጭ ብሎ ሀሜት ማማት፣ በሰው አጀንዳ ቁጭ ብሎ መሄድ፣ live ላይ መዘብዘብ፣ አበባ መለመን። የትኛው ሰው ነው እውቀት ያለው? ለእናንተ ማን እውቀት ያለው ቲክቶክ ላይ? ማንም። Social media ላይ ማንም አላየሁም። ማንም ከኋላ ራሱ ዘፈን አድርገው ወይ classical አድርገው የሚያተበትቡት ራሱ ሰዎች ከልምድ የመጣ ነው። እነሱ አይተገብሩትም እኮ፣ ግን ከልምድ የመጣ ነው የሚያደርጉት። Moderator ኦች ምን እያደረጉ ነው? ሞጣ ደስ ይላል። የተማረ ሰው እኮ፣ የተማረ ሰው አሁን ሞጣ ካለ የተማረ ሰው ሀሳቡን ለማስረዳት በስድብ ማስረዳት አይጠበቅበትም። እኛ ተሳዳቢዎቹ ያልተማርነው ደንቆሮ የተባለው ከተሳደብን ባለጌ ከተባልን አንተ አሁን የጠራው ሰውዬ ቂጡን እንትና ይበዳል ምናምን እያለ ልጆች ወልዶ በትልቅ እድሜው ወግ ማድረግ ባህል የሚባል የመጣበት አመጣጥ ባህሉ አለ፣ ወጉ አለ። እሱን ተትቶ ቂጡን እንትና ይበዳል፣ እንትና ወሸላ ከኔም ከስንት ታናሹ ጋር የልጁ እኩያ መሆን ወሸላ እየሳለ የቤታ ነው ምናምን የሚል እንዲህ አይነት ሰው ነው እውቀት ያለው። ከዛ በምን ከኔ ይለያል ታዲያ? በምን ከኔ ይለያል? በምን ከሰው ሰው የሚሻለው ማለት የሆነ ነገር ላይ የሆነ ነገር ሲሰሩ ነው። Even ራሱ ተምረው ምንድን ነው የራሳቸውን ቢዝነስ ነው የሚከፍቱትኝ፣ ወይ የሆነ ሜካፕ ቤት ወይ ፀጉር ቤት ወይ የሆነ ቦታ። ለምን በትምህርት ምንም የሚያልፍለት ሰው የለም። አለቀ። አያጅቦ ተምሯል እንደዚህ ይላል። አላየውም እኔ ለዛ ነው እኔ የምንቃችሁ፣ ለዛ ነው አንዳንዶቻችሁ ናቅ ማድረጋችሁ በቃ በወንዴ ምንድን ኢትዮጵያ ውስጥ ደግሞ በትክክል ተምሮ የተማረ የተመራመረ አለ። በተረፈ ግን በአስተማሪ ጋር እያሻፈርክ ምናምን በጉቦ በምን በምን አይደል እንዴ ተማርክ እንዲባል ላይ ላይ እንትን ጭነህ የምትወጣው። ከዛ እዚያው አበባ ስትለምን ነው የማየው። አበባ ስትለምን ከኔ ምንም የተለየ ነገር የለም። አበባ ትለምናለህ ቁጭ ብለህ 4 ዓመት 5 ዓመት ሙሉ አበባ ትለምናላችሁ ተመርቀህ ማለት ነው። እግዚአብሔር ያሳያችሁ፣ እግዚአብሔር ያሳያችሁ። እኛ እንደውም ሞራል ሆንላችሁ፣ ለቢዝነስም ክፈቱ ምናምን ብለን ሞራል ሆንላችሁ እንጂ 5 ዓመት 4 ዓመት ይሰለቻል። ተምሬ እኔ ተመርቄ አበባ ልለምን እንዴ? ምን ሆናችሁ ነው? የሆነ እንትን ላይ እንደዚህ ተሽከርካሪ ላይ የሆነ ነገር እየነካካው ምናምን ጠቅጠቅያ የሆነ ነገር ምናምን ነው እንጂ የምታየው በጭራሽ። ለምን ተማርኩ ታዲያ? ለምን ተማርኩ? ቲክቶክ ላይ social media ላይ ተዘብዝፌ የምውል ከሆነ ለምንድን ነው ትምህርቱ ጥቅሙ? ለዛ ነው ምላሽ ጠብቂ ከሞጣ ውዴ። ሞጣን አንቺ ፍሪው። እኔ በምንም ታሪክ አልፈራውም። ለምን መሰለሽ? እኔ አከብራችኋለሁ የምላቸው ህዝብ ያከብራችኋል የሚባልን ሰው የሰደበ እኔም ቢሰድብ ለምን ይደንቀኛል? በጣም የተከበሩ ጥሩ ስራ ሲሰሩ የነበሩ በእውቀታቸው በጉልበታቸው እነሱን እየረገጠ እያንቋሸሸ ሲሰድብ እኔ አንድ ደግሞ ተራ ቤታን ሰደበ ብዬ ለምንድን ነው የምናደደው? ውዴ መሳደብ እኮ ከማሪ ሞጣ እርግጥ ማድረግ እችላለሁ። ስስ ብልቱን ደግሞ አውቃለሁ። ከዚህ በፊት አጭሸዋለሁ። አንቺ ትፈሪዋለሽ፣ እኔ አልፈራውም። የተከበሩ ስንት ጀግኖችን እኮ ተሳድቧል። ከሞተ ሰው ጋር የሚጣላ የሞተን ሰው ሁሉ የሚሳደብ ለምንድን ነው እኔ ምላሽ ከሱም ጠብቀ? ወይ ጉዴ ውዴ፣ ስንት ሰው ለባህል ሰው አድርጌ የሚል አለ። ልንገራችሁ ገገማ ማይም እውቀት ካለክ እኔን አትይ፣ እውቀት ያለው ሰው ጋር ሂድ። እኔን አልኩህ እንደዚህ እንደዚህ አታበሳጭ። እኔ የሆነ አውቀዋለሁ ጠቅ የምታደርጉኝን ቦታ እንደዚህ እንደዚህ መሀይም ምናምን ትል አልሰማህም። ለምን እውቀት ያለው ሰው እውቀት ያለበት ቦታ እንጂ እንደዚህ አይነት ቦታ አይመጣም። በእንደዚህ እኔን አታበሽቀኝም። እኔ የምበሽቀው በአንድ ነገር ነው፣ ራሴን አውቀዋለሁ። Weakness ኤን አልነግራችሁም። እኔ የኔን ነገር አንዲት ነገር አታገኙም። የሚያቃጥላችሁ ለዛ ነው። ለምን የቤተሰቦቿን ጉድ አላገኘንም? ለምን እንደሌላው ከባልና ከፍቅረኛዋ ስትጣላ ሚስጥር አታወጣም? ያን መናዳችሁ ከኔ ምንም ፈሴል ልታገኝ ትችላለህ። አፍንጫ ላይ ፈሳልሃለሁ። ከዛ ውጭ እኔን ምንም ነገር አታገኝም። Social media social media ነው። ቤተሰብ ቤተሰብ ነው። ክብር ነው። አራት ነጥብ። ደግሞ የሚያስቁኛል። ከሰው ጋር ሁኝ ምን ኢትዮጵያ ውስጥ ስንት ዓመት ሙሉ ከሰው ጋር በስብሼ የመጣውን ሰው እንደ ሰው ትልቅ ነገር ሞላው አውጥታችሁ ለምትሰድቧቸው ከሰው ጋር ሁኝ፣ ከሰው ጋር ሁኝ፣ እስኪ አንድ ቀን ከሰው ጋር ቪዲዮ ስሪ። ከዛስ እርግጥ አድርጋችሁ ልትሰድቧቸው አይደል? ሙልጭ አድርጋችሁ ልትሰድቧቸው አይደለ? ከሰው ጋር ሁኝ። አሁን አባቴን ብ post ላችሁ እያወራው ምናምን ማለት ነው እንደዚህ አይነት ዘልዛላ ልጅ ወልደው ይድፈውት ምናምን ብላችሁ ልትሰድቡት አባቴን አይደለ? ቤተሰቦቼን በ post ሙልጭ አድርጋችሁ ምንድነው ከእናንተ ጋር ወይ ደግሞ ከምወደው ሰው ጋር ምናምን ወይ ከፍቅረኛ ጋር ምናምን ስትሰሩ አቃቄን ልታወጡ ልትሰድቧቸው። ልክ እኮ ከሰው ጋር ቪዲዮ ስሪ ስትሉ ውዶቼ ስታምሩ ተባረኩ ምን እያላችሁ የምትጽፉ እኮ ነው የሚመስሉት። ጌታ ምስክሬ ነው። ተባረኩ፣ ወይኔ በጣም ቤታ በጣም ደስ የምትሉት በርቱ፣ ነገን ፖስቱ፣ ከነገ ወዲያም ቤታዬ post ችልን እንዳታቆም የሚሉ አይመስሉም። አንደኛ ተሳዳቢ እኮ comment የሚመሉት እንደዚህ ናቸው እኮ። የድንቁርናቸው ድንቁርና እኮ ማለት ነው። ያጎቴን እንኳን ያጎቴ ፎቶ ለጥፈው አባቷ ነው አርጅቷል፣ ጃጅቷል፣ የእንትናን አባት ዩቲ ወጣት ነው tattoo አለ ገለምን ያለው እያሉ እኮ የሚያወዳድሩ ደንቆሮ ናቸው እኮ። እንግዲህ ያ ማለት የፖሰቱት የአባቴ የቤቱ ማለት ነው። አያቴ ስንት ማአት ልጅ ነው የወለደችው። አባቴ ሰባተኛ ነው ስምንተኛ ልጅ ነው። የመጀመሪያ ልጅ ነው እኮ የተፖሰተው። እሱን ያጎቴን ፖስተው አባቷ ነው አርጅቷል፣ ጃጅቷል፣ የሰውን አባት ዩቱ እንደዚህ እያወዳደራችሁ እንዴት ነው እናንተ ጋር ከሰው ጋር ሰው ቪዲዮ የሚሰራው? እንዴት ተብሎ ነው የሚሰራው?
ሰውን ያናደዳችሁ መስላችሁ ያልደረሳችሁባቸው ምነው አማርኛው ያልደረሳችሁበት አማርኛው ያልደረሳችሁ በቃ እነሱ አልደረሱባችሁም፣ እናንተ ትደርሱባችኋላችሁ። ባጭሩ መሳይ።